በአሸባሪው የትግራይ ወራሪ ቡድን ቤተሰቦቻቸውን ላጡ የጭና ቀበሌ ነዋሪዎች በስዊዘርላንድ ሎዛ ከተማ ነዋሪ የሆኑት ሰይፈና ጓደኞቹ 1 ሚሊዮን ብር በማሰባሰብ ድጋፍ አድርገዋል። የተጎጂ ቤተሰቦችም የተደረገውን ድጋፍ አመስግነው የቤተሰቦቻቸውን የጀግንነት መስዋዕትነት ዳር ለማድረስ አሸባሪ ቡድኑን እንደሚታገሉ ገልጸዋል። ካሳው መንጌ።
አሸባሪው የትግራይ ቡድን በሰሜን ጎንደር ዞን ዳባት ወረዳ በጭና ባደረገው ወረራ በርካታ ንጹሐን ዜጎችን ጨፍጭፏል፣ ሀብት ንብረት አውድሟል። ዳሩ ግን የአሸባሪው የትግራይ ቡድን ጎንደርን የመቆጣጠርና ሰፊ ወረራ የማካሄድ እንዲሁም የአማራን ሕዝብ አንገት የማስደፋት እቅዱ በመከላከያ ሰራዊት፣ በመላው የጸጥታ አካላትና ለክብራቸው ሲታገሉ በተሰው የጭናና አካባቢው ሰማዕታት ቡድኑ ድባቅ ተመቶ ተመልሷል። ወይዘሮ ማርያ ቧይ በዳባት ወረዳ የጭና ቀበሌ ነዋሪ ናቸው። በአሸባሪው የትግራይ ቡድን ባለቤታቸውና ልጆቻቸውን አጥተዋል። ያለአባት የሚያድጉት ልጆችና እርሳቸውም ሕይወት ፈተና ሆኖባቸዋል።
ልጄን እስተ ልጇ ገደሉብኝ። ባለቤቴም ወጣው ባለው አፍነው ወስደው ገደሉብኝ።
ምንማ በቃ እያወጡ ቤተሰቡን በሙሉ ከተደበቀበት ቤቱን እየመቱ እያወጡ እየወሰዱ መግደል፣ ማረድ። አባቴን ሳጣ አባቴን የሚያስተናብረንና የሚያፍታታን የነበር አባቴን ሞተብን።
የትግሉ ሰማዕታት ቤተሰቦች በስዊዘርላንድ ሎዛን ከተማ የሚኖሩ ሰይፈና ጓደኞቹ ሌሎችን በማስተባበር እኔ ስለ ሀገሬ ምን አደረግኩ በሚል እሳቤ ለአርሶ አደሮች ለእርሻ የሚውሉ በሬዎችን በሰብአዊ መብት ተሟጋቹ ታማኝ በየነ አማካኝነት ድጋፍ አድርገዋል። እንደ ወይዘሮ ማሬ ሁሉ ሌሎችም በጭና ቀበሌ የሚኖሩ በአሸባሪው የትግራይ ቡድን ቤተሰቦቻቸውን ያጡ ቤተሰቦቻችን ቢሞቱም በጀግንነት በመሆኑ የእነሱን አደራ በመቀበል የአሸባሪ ቡድኑን መቃብር ለማፋጠን የጀግኖች ቤተሰቦቻችንን ተጋድሎ እናስቀጥላለን ብለዋል።
እነሱ የሞቱት ለእናት ሀገራችን ብለው ሀገራችን አንሰጥም በማለት፣ ሀገራችን ለጠላት አናስወርርም በማለት በቦታው ተገኝተው በመዋጋት ሙተዋል። እንግዲህ እነሱ መሞት ሳይሆን ጀግንነትን ነው ለኛ እያስተማሩንና ለኛ እያስረከቡን የሚገኙት። እኛም ደግሞ ከነሱ ተቀብለን ቦታችን አንለቅም በማለት ባለንበት ቦታ ሁነን እነሱን ለማጥፋትና ለመዋጋት ጥረት እያደረግን ያለ ነው።
ለእኔ ባለቤቴ ወንድሜ ያው ዋርሳይም ከሞተ ይቆጠራል፣ እንደ ጠፋ ቀርታል። ከዛሬ ጀምሮ እኔ መታገል እፈልጋለሁ።
በውጭ ሀገር የሚገኙ ወንድሞቻችን ስላደረጉልን ድጋፍም እናመሰግናለን ብለዋል።
እኛን ደግሞ ያለነውን ደግሞ እግዚአብሔር ጋር ሆኖ ኢትዮጵያን ሰላም አድርጎ ደግሞ ያስቀምጠን።
ከሀዘናችን አውጥተው እኛ በጥሩ መንገድ እንድንቀጥል የሚያደርጉልን ድጋፍ ይኸው ዛሬ እያየን ነው። እንግዲህ በሬ ብናጣ በሬ እየገዙልን ነው። ማጭድ ብናጣ ከማጭድ ያነሰ የለም፣ እንግዲህ ማጭድ እየገዙልን ነው። አዝመራችን እየከወንን እነሱን በጎን እየተዋጋን እንድንኖር የሚያደርጉን ወገኖቻችንና ወንድሞቻችን እግዚአብሔር ይስጥልን በማለት እናመሰግናለን።
በጣም ነው የምናመሰግን። በጣም እስከ አሁን በፊት በጣም 3 ወር በሞላ ስናለቅስ ስንተክዝ ቆይተን ነበር። አሁን ግን የሀዘናችን ተካፋይ በመሆናችሁ በጣም ነው የምናመሰግነው።
የሰሜን ጎንደር ዞን ዋና አስተዳዳሪ አቶ ያላለም ፈንታሁን ስለ ነጻነታቸው ሲታገሉ ያለፉ ጀግኖቻችን ሁሌም ስማቸው በታሪክ ሲታወስ ይኖራል ብለዋል። የእነዚህን የጀግና ቤተሰቦች ለመርዳትም በስዊዘርላንድ ሎዛን ከተማ የሚኖሩ ኢትዮጵያውያን 1 ሚሊዮን ብር በማሰባሰብ የእርሻ በሬ ተገዝቶ እንዲሰጥ ድጋፍ አድርገዋል ብለዋል።
እነዚህ ሰዎች ጠላት እንዲሸነፍ መስዋዕትነት የከፈሉ፣ በመስዋዕትነት ሁልጊዜ ስማቸው ሲዘከር የሚኖር፣ በታሪክ የሚጻፍ፣ እየሰረቁ ሳይሆን እየታገሉ ነው የሞቱ እነዚህ ሰዎች። ወራሪ ትግሬ በጭና ላይ ያደረገው፣ በቦዛ ላይ ያደረገው፣ በደባርቅ በብና ላይ ያደረገውን ጉዳይ በእንትን ይከታተሉ ስለነበር አርቲስት ታማኝ ደግሞ በአካል ከ2 ቀን በፊት ጭና መጥቶ አይቶ ስለነበረ ጉዳት የደረሰባቸውን ቤተሰቦች ቢያንስ ድጋፍ ልናደርግላቸው ይገባል። ወደፊትም ድጋፍ የምናጠናክር ሆኖ አሁን ግን ባገኘናት ገንዘብ ለነሱ ሊሆን የሚችል በሬ ገዝተን ብንሰጥ ብትሰጡልን ብለው ያቀረቡት።
በቀጣይም ከውስጥና ከውጭ የሚገኙ ድጋፎችን በማስተባበር ለተጎጂዎች ድጋፍ እናደርጋለን ያሉት አቶ ያላለም የተጎጂ ቤተሰቦችም የእኛ ቤተሰቦች የሞቱት ለክብርና ለሀገር ነው፣ የጀግንነት ሞት ነው በማለት መጽናናትና ጀግንነታቸውን ማስቀጠል ይገባል ነው ያሉት።
አሁንም ቢሆን እንዲህ አይነት ድጋፎች ተጠናክረው እንዲቀጥል ከውጭ የምናገኛቸውን ነገሮች እያጠናከርን ለአካባቢው ድጋፍ እናደርጋለን። ከአካባቢው ማህበረሰብ የሚጠበቀው የኛ አባት፣ የኔ እናት፣ የኔ ወንድም፣ የኔ እህት የሞተችው ወይም የሞተው ወራሪ ትግሬን ለመመከት ነው። አላለቅስም፣ ጀግኖች ናቸው ነው ማለት ያለባቸው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ካሰው መንጌ ከደባርቅ።